የኢድ አልፈጥር በዓል በድሬዳዋ ከተማ በርካታ ምዕመናን በተገኙበት በኢድ ሜዳ ተከብሯል። ከንጋቱ 11 ሰዓት ተኩል ጀምሮ መትመም የጀመረው ምዕመን በኢድ ሜዳ መንፈሳዊ መልእክቶችን ሰምቶና ሰላት ሰግዶ ያለምንም የጸጥታ ችግር ወደ የቤቱ ተመልሷል። በስፍራው ለተሰበሰበው ምዕመን መልእክት ያስተላለፉት የኢትዮጵያ እስላማዊ ምክር ቤት አባሉ ሼክ አሚን ኢብሮ ከተማዋ የምትታወቅበትን የመረዳዳትና የመደጋገፍ ገጽታ እንድትጠብቅ ጥሪ አቅርበዋል። በበዓሉ የተቸገሩትን ከማብላትና ከማልበስ ባሻገር በረመዳን ጾም ወቅት አብሮ ሲያስፈጥር ከነበረው የከተማዋ ክርስቲያን ማህበረሰብ ጋር ያለው ጠንካራ ግንኙነት እንዲጠበቅም ሼኩ መልእክት አስተላልፈዋል። ለአሜሪካ ድምጽ ቃላቸውን የሰጡ በርካታ ምዕመናን በበዓሉ አከባበር ደስተኛ መሆናቸውን ገልጸዋል።
ሸሚስ አብዲ ይባላለሁ። ኢድ ሙባሪክ፣ እንኳን አደረሳችሁ።
እንዴት ነው በዓል?
በዓል በጣም ቆንጆ ነው፣ አሪፍ ነው። የረመዳሙም የክርስቲያኑም የእስላሙም በጣም ቆንጆ ነው። ለዚህ ያደረሰን፣ በሰላም ያደረሰን፣ ወገኖቻችንም ለተጎዱት እግዚአብሔር አላህ ረሕመት ያርጋቸው። እንግዲህ ምንም የምንለው ነገር የለም። ተመስገን።
አብዱል ሐኪም አብደላ አደም ይባላለሁ። ዛሬ በዓሉ በሚያምር ሁኔታ ነው ያለፈው። ማሻአላህ፣ እንደሚታወቀው ከተማችን ድሬዳዋ የመቻቻል የፍቅር ከተማ ነች። ዛሬም በዓሉ የምናሳልፈው በመቻቻል በፍቅር ነው፣ በደስታ ነው። ብዙም በአሁኑ ሰዓት አንዳንድ በሀገራችን ውስጥ የሚከሰቱ ነገሮች ቢኖሩም ግን እኛ ሙስሊሙና ሕዝበ ክርስቲያኑ ተቻችለን ተፈቃቅረን እንደ ድሬዳዋ እሴታችን የሚታወቀው ጎረቤታችንን ጠርተን አብረን የምናሳልፍ ድንቅ በዓል እንደሚሆን ነው። ዛሬም እንደዛው ነው የምናደርገው። በዚህም እኔም ከጎኔ ያለውን ወንድሞችን ተያይዤ ህዝበ ክርስቲያኑን ጋብዤ አብረን የምናሳልፍ ይሆናል። በዓሉ በጣም ድንቅ የሆነ በዓል ነው።
ባለፈው አርብ በድሬዳዋ ተከስቶ የነበረው ግጭትም ሙስሊሙን የማይወክል እንደሆነ ነው የወጣቶች ጀማ አስተባባሪው የሚናገረው።
ስሜ አብዱልዓዚዝ ሻፊ ይባላል። የድሬዳዋ ወጣቶች ወይም የጀማዎች ቦርድ ሰብሳቢ። ድሬዳዋም የኢትዮጵያም እንዲሁም አልፈን ደግሞ ሙስሊሞች በዓለም ደረጃ ሰላምን ፈላጊዎች ነን እና አንዳንድ ነገራቶች እንደ ክብሪት ለኩሶ check ማድረግን ወይም ደግሞ አንተን ነካክቶ check ማድረግ ነገራቶች አሉ። እነዛን ነገራቶች ደግሞ በብልሃት ማየት ይፈልጋል። ድሬዳዋ ላይም ጾም መጨረሻ አካባቢ ላይ አላስፈላጊ ጉዳዮች ነበሩ። ያንንም ወጣቶች ተባብረን ለማስቆም ሞክረን ነበረ። እንዳለ ደግሞ ወጣቱ ሌላው ስናያቸው እኛ ድሬዳዋ ላይ እንደምታውቁት ወይም ደግሞ ከአሁን በፊት መረጃ ካሌላችሁ ትላልቅ 36 ጀማዎች የሚባሉ አሉ። እነኛ እንዳለ ሁሉ የራሳቸው አሚር አላቸው። ያንን ሰብስበን እኛ ቦርድ ሰብሳቢዎች ነን። እንዳል ሁሉ ጋር ደውለን ነገሩ ሰከን እንዲል ማንም ጀማ እንዳይሳተፍ አድርገን ነበር። የተሳተፈው እንዳል መስጊድ ማይመጣ ነበር እና መስጊድ የሚመጣው ኢማሞቹን የሚከተል፣ ዑለማን የሚከተል፣ መንግስትን የሚሰማ፣ የሚያዳምጥ ሰው አዳምጦ የመጣ አንድም አልተሳተፈም።
ድሬዳዋ ላይ ባለፈው አርብ ከሰላት በኋላ ጎንደር ውስጥ በሙስሊሞች ላይ ተፈጽሟል የተባለውን ጥቃት ለመቃወም ተብሎ የተጀመረ ሰልፍ መልኩን ቀይሮ ፖሊስ ባቀረበው ሪፖርት መሰረት የአንድ ታዳጊ ሕይወት ሲያልፍ 22 የጸጥታ ኃይሎችም ቀላልና ከባድ የአካል ጉዳት አስተናግደዋል። ለተቃውሞ ከወጡት መካከልም ከ10 በላይ የሚሆኑት ቆስለው ለሕክምና እርዳታ ድል ጮራ ሆስፒታል መግባታቸውን ቪኦኤ ዘግቦ ነበር። 89 ተጠርጣሪዎችን በቁጥጥር ስር እንደዋሉ ፖሊስ አስታውቋል። ይህ ከሆነ ከ2 ቀን በኋላ በተከበረው የኢድ አል ፈጥር በዓል ዙሪያ በተለይ ለአሜሪካ ድምጽ ቃላቸውን የሰጡት ከንቲባ ከድር ጁሃር በጎንደር የተፈጸመውን ጥቃት ለመንግስት መተው ያስፈልጋል ብለዋል። ባለፈው አርብ ድሬዳዋ ላይ የተከሰተውም መደገም የለበትም ነው ያሉት።
አንደኛ አጠቃላይ ማህበረሰባችንን መረዳዳት የተከሰተው በተለይ ወንድም ሙስሊሞቻችን ጎንደር ላይም የተከሰተው መንግስት ያው አስፈላጊውን ክትትል እያደረገ መሆኑም ስለሚታወቅ ለመንግስት መተውና መንግስት አስፈላጊውን ምላሽ እየሰጠም ስለሆነ እዚህ አካባቢ ላይ ማህበረ ሙስሊሙና ክርስቲያኑ በሰላም ተቻችሎ ተከባብሮ አብሮ አፍጥር አድርጎ አብሮ በልቶ አብሮ የጠጣ ማህበረሰብ ስለሆነ ይሄ እሴታቸውን ሳይለውጡ ሁሉም ባለበት ቦታ ማንም ቢሆንም ሕግ እንዲከበር ስለሚፈልግ የድሬዳዋ ማህበረሰብ አጠቃላይ ባለፈው በተከሰተው ግርግርም ያንን እንዳይደገም ማህበረሰቡ እርስ በርስ እንዲረዳዳ በዚሁ አጋጣሚ መልእክቴን አስተላልፋለሁ።
በዓሉን ከተቸገሩት ጋር ማክበር ይገባል ሲሉ ጥሪ ያቀረቡት ከንቲባው ከሰላት መልስ የከተማዋ ክርስቲያኖች ለሙስሊም ምዕመናን ያዘጋጁትን ዋና ጣፋጭ እየቀመሱ እንደሚያልፉም ተናግረዋል።
ወንድም ክርስቲያኖችም ደግሞ ግን ውሃና የተለያዩ ነገሮችን መንገድ ላይ አዘጋጅቷል። እሱንም ጭምር ሙስሊሞች ወንድሞቻችን እየቀመሱ እንዲሄዱ ማድረግ ነው። አንድነታችን ለወደፊትም ቢሆንም ምንም የሚሻርከው ነገር ስለሌለ።
የከተማዋ ፖሊስም 1443ኛው የኢድ አል ፈጥር በዓል በድሬዳዋ በሰላም መጠናቀቁን በይፋዊ ገጹ አስታውቋል። በሐረርና በጅጅጋም በዓሉ በሰላም መጠናቀቁን ከየከተሞቹ ያገኘነው መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።